ومن تبعهم بإحسان إلى يوم الدين. የምናየው ኪታብ شرح العقيدة الواسطية لشيخ الإسلام أحمد بن تيمية رحمه الله. የአልዐቂደቱል ዋሲጢያ የሚባለው ኪታብ የሸይኹል ኢስላም አሕመድ ብን ዓብዱልሐሊም ኢብኑ ተይሚያ የእሳቸውን ኪታብ ሸርሕ ነው የምናየው። ሸርሑ تأليف الدكتور صالح የሼክ الدكتور صالح بن فوزان بن عبد الله الفوزان የእሳቸው ታእሊፍ ነው ሸርሑ። ሸርሑን የቀራን ነው የምንሄደው። ከመጀመሪያው ከተቅዲሙ ጀምሮ ያለውን እንግዲህ ከመግቢያው ጀምሮ ያለውን እያየን እንሄዳለን። بسم الله الرحمن الرحيم። ተቅዲም የሚለው መቅደም እንደሚለው ነው በአማርኛ። الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه أجمعين وبعد. فهذا شرح مختصر على العقيدة الواسطية لشيخ الإسلام ابن تيمية جمعته من المصادر التالية. ይሄ العقيدة الواسطية ተብሎ የሚባለው የሸይኹል ኢስላም ኢብኑ ተይሚያ ኪታብ በሱ ሙኽተሰር ላይ ያደረግኩት ትንታኔ ነው ይላሉ። ጀማዕቱሁ ሰብስቤዋለሁ من المصادر التالية ከሚቀጥሉት ምንጮች መሳድር ጀምዑ መስደር الروضة الندية شرح العقيدة الواسطية ዘይድ ብን ዓብድልዓዚዝ ብን ፈያድ የሚባል ሼክ ሸርሕ ከሱ ወስጃለሁ ነው የሚሉት። አንድ ሁለተኛ التنبيهات السنية على العقيدة الواسطية የሚል አለ። ሰኒያ ማለት ምርጥ ምርጥ የሆኑ ማለት ነው። ሰኒያ በሳ ሰኒያ ሲሆን ደግሞ ሰኒየቱል ወዳዕ እንደምንለው ቢጤ በሳ ከሆነ ጎራ ማለት ነው። መሰናበቻ ጎራ ማለት ነው። ሰኒየቱል ወዳዕ ማለት ያ ሳ ነው። ይሄኛው ሰኒያ ሲሆን ምርጥ የሆነ ውድ የሆነ ማለት ነው። التنبيهات السنية على العقيدة الواسطية የዓብዱልዓዚዝ ብን ናስር ረሺድ ኪታብ ነው። ከዛም ወስጃለሁ ነው። التنبيهات اللطيفة لطيف እንደዚሁ ጥሩ የሆነ ነገር ለጢፍ ይባላል፣ ወይም አጭር ምጥን ያለ ነገር። فيما احتوت عليه الواسطية من المباحث المنيفة የሼክ عبد الرحمن بن ናስር አሳዕዲ ኪታብ ነው። በዚህም ወስጃለሁ ነው የሚለው። نقلت من فوائد علقتها على نسختي وقت الطلب። وقت الطلب ማለት በመማር ጊዜ ማለት ነው። የያዝኩት ኑስኻ ላይ የኔ ኪታብ ላይ ታሊቅ ካደረግኩት ከሼኾቼ ከጻፍኩት ጠቃሚ ከሆኑ ነጥቦችም እንደዚሁ ወደዚህ ኪታብ ወደ ሸርሁ አካትቻለሁ ነው። وفيما يتعلق بتفسير الآيات نقلت من كتب التفاسير كفتح القدير። ይህ ትላልቅ ተፍሲሮች ናቸው። ከነዚህ ወስጃለሁ። የቁርአን አያ ተፍሲሮችን በተመለከተ ፈትሑል ቀዲር የመሰለ ይሄ አልኢማም አሸውካኒ ኪታብ ነው። ተፍሲር አልቁርአን አልዓዚም እስማዒል ኢብኑ ከሲር በመባል የሚታወቁት ነው። وكانت جامعة الإمام محمد بن سعود الإسلامية قد طبعته عدة مرات። ብዙ ጊዜ ይህን ኪታብ ጃሚዓ አልኢማም ሙሐመድ ኢብኑ ስዑድ የምትባለው ዩኒቨርሲቲ አልኢማም ሙሐመድ ኢብኑ ስዑድ ዩኒቨርሲቲ ማዕሩፍ አትሞታል። ይህን በተደጋጋሚ ወወዘዐትሁ ዐላ ጠለበት المرحلة الثانوية። ثانوية ማለት 11 12 በእነዚህ ደረጃ የሚማሩ መርሐላ ላይ በዚህ ደረጃ ላሉት እያተመ ይህ ጃሚዓ አከፋፍሎታል። ጃሚዓ በእኛ ሀገር እንግዲህ እንደ ወንድ ነው ጃሚዓ የሚጠራው። ዩኒቨርሲቲ ሲባል እንደ ወንድ ነው አይደል? እንትን ዩኒቨርሲቲ አዳማ ዩኒቨርሲቲ ይሄን ያህል አስመረቀች አይባልም፣ አስመረቀ ነው በአማርኛ። ይሄ ግን ጃሚዓ እንደ ሴት ስለሚያደርገው ነው። ወወዘዐትሁ የሚለው አሰራጨችው እያለ ነው፣ በሴት እየተጠቀመ ነው።
ለማንኛውም እንደዛ ስለሆነ ነው በአረቢ። فشكر الله للقائمين عليها وزادهم من الخير والتوفيق لما فيه صلاح المسلمين። የሙስሊሞች ሰላህ ላለበት ነገር አላህ ተባረከ ወተዓላ ይወፍቃቸው ነው። ናም ከማ አኒ አስአሉ ላህ አላህን እንደምጠይቀው ሁሉ እኔ أن ينفع به ويجعله مؤديا للمطلوب من توضيح هذه العقيدة العظيمة ይህንን ትልቅ ዓቂዳ የሚገልጽ ያደርገው ብዬ አላህን እማጸናለሁ። أن يغفر لي ما وقع مني من خطأ ውስጡ ያለውን ደግሞ ስህተት ከኔ የተከሰተውን አላህ እንዲምረኝም አላህን እለምነዋለሁ ይላሉ። ይሄ እንግዲህ የሰው ልጅ ምንም ያህል ትልቅ ቢሆንም እንኳ እንግዲህ እሳቸው ብዙ አመታቸውን ከልጅነታቸው ጀምሮ በዕልም የፈጁ ናቸው እስከዛሬ እስከምናውቃቸው ማለት ነው። ከመሆኑም ጋር ሰው በራሱ እተማመናለሁ፣ ይሄ ቃል ሲጀመር በራሴ እተማመናለሁ የሚል ቃል በሸሪዓ አይሰራም። በራሴ እተማመናለሁ የሚባል ነገር ፈጽሞ አይሰራም በሸሪዓ። በዛ ነው ፈወድቱ አምሪ ኢለይክ ጉዳይን ወደ አንተ አስጠጋሁኝ ነው። አስነድቱ ظهሪ ኢለይክ ነው። ጉዳይ ማነው ጀርባዬን ወደ አንተ አስጠጋሁኝ ነው እንጂ ጉዳይ በአጠቃላይ ወደ አላህ ነው እንጂ መጠጋት ያለበት። እኔ በራሴ እተማመናለሁ ማንም ስህተት የለውም ጥርት አድርጌ ነው ያዘጋጀሁት የመሳሰለ እንዲህ አይባልም። ለዛ ነው ዑለማዎቹ ጥንቃቄ የሚያደርጉት። አን የግፊረ ሊ ማ ወቀዐ ምኒ ሚን ኸጠእ ከኔ እንግዲህ አቂዳ ነው አይደለም የተናገሩት፣ ነገር ግን ስህተት ሊኖር ይችላል፣ እሳቸው ያላወቁት ነገር ሊኖር ይችላል። ለዛ ነው የተበራ ሚን ኸጠኢህ ከኸጠአቸው አላህ ተባረከ ወተዓላ እንዲምራቸው ተበሩዕ ያደርጋሉ እንጂ እኔ እዚህ ውስጥ ያስቀመጥኩት በአጠቃላይ አንድም ነገር ችግር የለውም ሲሉ ራሳቸውን አያመሰግኑም ማለት ነው። ይሄ ትልቅነታቸውን ያሳያል። ወዩሲበኒ እንዲመነዳኝም እንደዚሁ አላማ ፊህ ሚን ሰዋብ ውስጡ ያለውን ሰዋብና ሰዋብ ይሄ ሷድ ያለው ይለያል። ይሆን ታዩት ምን ሰዋብ ውስጡ ያለውን ሐቅን የገጠመ ነገር ማለት ነው። ውስጡ ያለውን ሐቅ የገጠመ የሆነውን ነገር እሱን አላህ ተባረከ ወተዓላ እንዲመነዳኝ እለምናለሁ። ኢነሁ ሰሚዑን ሙጂብ እሱ አላህ ሰሚና ተቀባይ ነው። ሙጂብ ማለት መልስ ሰጪ ተቀባይ ማለት። ወሰለላሁ ዐላ ነቢና ሙሐመድ ወአሊሂ ወሰሕቢሂ ወልሐምዱሊላሂ ረቢል ዓለሚን። አልሙአልፍ ጸሐፊው ይላል። አልሙአልፍ ሁወ አሻሪሕ ሻሪሑ አልመትን ማለት ነው። ኸይር ቃለ አልሙሰኒፍ ሙሰኒፉ አለ ይላል። ሙሰኒፉ ሲል እዚህ ጋር የሚፈልገው ካሁን በኋላ ሸይኹል ኢስላም ኢብኑ ተይሚያን ነው። ከታች ያለውን ሻሪሑ የተናገሩትን የሚያስቀምጡትን ጻፉትን አሸርሕ እያለ ይቀጥላል። ካሁን በኋላ ሙሰኒፍ ማለት አንድን ኪታብ ያበጀ ሰው የጻፈ ሰው ሙሰኒፍ ይባላል። አግራድ አተስኒፍ ተብሎ ወደ 8 አለ። ለምንድን ነው ኪታብ የሚጻፈው ከተባለ ወይ ያጠረን ነገር ለማርዘም ነው፣ ወይ የረዘመን ነገር ለመቀነስና አጭር ለማድረግ ነው፣ ወይ ውዱህ የሌለውን ነገር ዋድህ ለማድረግ ነው፣ ወይ ታዕቂድ ያለበትን ነገር እንደዚህ ብዙ እስር እስር ያለን ነገር ሸርህ ለማድረግ ነው። የመሳሰለ ብዙ ዓላማዎች አሉ ማለት ነው የተስኒፍ ዓላማዎች። ከነዛ ከዓላማዎች ውስጥ አንድን ዓላማ ሳይዝ ከነዚህ ከስምንት የተስኒፍ ዓላማዎች ውስጥ አንድን ሳይዝ የሚጻፍ ነገር ተጻፈ አይባልም፣ ውድቅ ነው። المهم ይሄ እንግዲህ ያንን ዓላማ አድርጎ የተሸረሁ ኪታቦች ይኖራሉ። ነገር ግን በእነዛ ኪታቦች ምናልባትም እዚህ ውስጥ ያለውን ነገር ላናገኝ እንችላለን። አንዳንዶቹ ሰፊ ናቸው። አጠር ባለ መልኩ በዚህ አይነት የተሸረሐ ላይኖር ስለሚችል ለዚህ ነው እሳቸው የሸረሁት ማለት ነው። المهم غرض التصنيف ይሄ ነው። بسم الله الرحمن الرحيم الشرح ራሳቸው ስለሚተነትኑ ከታች ነው ሸርሁን እያየን የምንሄደው። ምናልባት ደረቅ ትርጉሙ ካስፈለገ የሙሰኒፉን ንግግር ወይም የማቲኑን ንግግር መትኑ ላይ ያለውን እሱን እየተረጎምን ሸርሁን እናያለን። بسم الله الرحمن الرحيم በአላህ ስም እጅግ አዛኝ እጅግ ሩህሩህ የሆነ ማለት ነው። በደረቅ ትርጉሙ ከታች እናያለን። ابتدأ المصنف رحمه الله الشرح ማለት ትንታኔ ማለት ነው። ከአሁን በኋላ እንደግም። ابتدأ المصنف ሙሰኒፉ ጀመረ رحمه الله አላህ ይዘንለትና كتابه ኪታቡን بالبسملة በበስመላ ቢስሚላህ ማለት በስመላ ይባላል። አንድ ሰው ቢስሚላህ አለ ለማለት በስመለ ማለት እንችላለን። በስመለ ማለት ቢስሚላህ ብሎ ሰውየው ቢስሚላህ የሚለውን ቃል ተናገረ ማለት ነው። ናም ይሄ እንግዲህ እና ሐውቀላ እና ሀለላ እና ሐምደላ እንደዚህ እያልን አጭር ቃላቶች አሉ። አልሐምዱሊላህ ያለውን ሰው ሐምደለ እንላለን። አልሐምዱሊላህ አለ ለማለት ነው። ሀለለ ማለት ላኢላሃ ኢለላህ ብሎ ሰውየው ተናገረ ለማለት ነው። አልሙሂም ታህሊል ይባላል። ላኢላሃ ኢለላህ ብሎ ማለት። በስመላ ደግሞ ቢስሚላህ ብሎ ማለት በስመላ ይባላል። ይሄ በአጭር ቃል እየተጠቀመ መጻፍ ነው ማለት ነው። በስመላ ብሎ ያንን ነው የሚጠቀም። ابتدأ المصنف رحمه الله كتابه بالبسملة በበስመላ ጀመረ። اقتداء بالكتاب العزيز በሀያሉ መጽሐፍ እንግዲህ ዒዛ አለው ይህ ኪታብ፣ ለዛ ነው አዚዝ ብሎ ሰፋ። በአዚዝ በሆነው ኪታብ በርሱ በመከተል اقتداء بالكتاب العزيز حيث جاءت البسملة በስመላ መታለችና في ابتداء كل سورة በሱራ መጀመሪያ ላይ ሁሉ ما عدا ሱረተ በራአ ከሱረቱ አልበራአ ውጪ በስመላ መታለችና ያንን اقتداء አድርጎ ነው بالكتاب العزيز اقتداء አድርጎ በስመላ ሊያስቀምጥ የቻለው። ከሱረት በራአ ውጪ ይላል። ሱረት በራአ ሁላችንም ያየነው ነው። በራአቱ ሚን አላህ ብሎ ነው የሚጀምረው። ከላዩ ቢስሚላህ አልተቀመጠበትም። ቢስሚላህ አልተቀመጠበት ምክንያት አለው፣ ጠቅሰዋል ዑለማዎች። واقتداء بالنبي صلى الله عليه وسلم ነቢዩን عليه الصلاة والسلام እንደዚሁ በመከተል حيث كان يبدأ بها في مكاتباته ነቢዩም صلى الله عليه وسلم በጽሁፎቻቸው ውስጥ እንደዛው ምን ያደርጉ ነበርና ቢስሚላህን ይጽፉ ነበርና በዚህ ነው። እዚህ ላይ እንግዲህ ሼክ የጠቀሱት ሁለት ምክንያት፣ አንደኛ ابتداء بالكتاب፣ بالكتاب ሲባል ይታወቃል። በቃ አልኪታብ ቁርአን እሱ ነው። አልኪታብ ከተባለ ቁርአን ያው ከሁሉም ኪታቦች ለየት ተብሎ የሚታወቀው ኪታብ ስለሆነ ማለት ነው። አልኪታብ የተባለ ቁርአን አልኪታብ ይባላል። አንደኛ ቁርአንን በመከተል ነው አለ። ከሱረት በራአ ውጭ ያለው ሁሉ በምን ስላለ ቢስሚላህ አርራህማን አርራሂም ከፊት ለፊቱ እያስቀደመ ሱራዎች በዚህ አይነት ስለተጻፈ። ሁለተኛ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም በመከተል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጽሁፎቻቸው ላይ ቢስሚላህ ስላስቀደሙ ነው የሚለው። ይሄ ትክክለኛ ምክንያት አደራደር እዚህ ኪታብ ላይ ነው። አንዳንድ ኪታቦች ላይ لقول النبي صلى الله عليه وسلم كل أمر ذي بال لا يبدأ فيه ببسم الله فهو أقطاع። የትኛውም ذي بال የሆነ ነገር ቁም ነገር የሆነ ነገር በቢስሚላህ አልተጀመረ አቅጣዕ ነው፣ በረካ የለውም ይመሳሰላል። ያንን ስላሉ እያሉ ይጀምራሉ። ይሄ ሐዲስ ضعيف ነው። በضعيፍ ሐዲስ ደግሞ እንደዚህ ማስረጃ ማቅረብ ተገቢ አይደለምና ይሄንን ማስረጃ አድርጎ ማምጣት ተገቢ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸው ኪታብ ለነጃሲ የተጻፈው፣ ለኪስራ የተጻፈው፣ ለቀይሰር የተጻፈው፣ ለብዙ ንጉሶች የተጻፈው በቡኻሪ ላይ አለ። የጀመሩት በአጠቃላይ የጀመሩት ጅማሬ ቢስሚላህ الرحمن الرحيم ተብሎ ነው የተጀመረውና ይሄ ምክንያት ነው፣ ተገቢ የሆነ ምክንያት እዚህ ኪታብ ላይ የተጻፈው በጣም ጥሩ ገለጻ ነው ማለት ነው። ወቀውሉሁ ቢስሚላህ አልባኡ ሊልኢስቲዓና ባ ለእስቲዓና ነው እና በአላህ ስም ታግዤ የሚል ማዕና ነው ያለው። ባ ለእስቲዓና ትመጣለች፣ ለሌላ ማዕና አላት። እዚህ ላይ አንዳንዶቹ እስቲዓና የሚለውን ስለሚጠሉ ከአልአሻዒራ እና ከነሱ በፊትም የነበሩት እንደዚሁ ሙዕተዚላዎቹ እና ከሻፍን የመሰለ ማለት ነው፣ ሳሂብ አልከሻፍን የመሰለ ሙዕተዚልዩ እነሱ ሊልሙሳሐባ እያሉ ብለዋል። ዞሮ ዞሮ ምንም እስቲዓና የሚከለክል ነገር የለም። አላህ ተባረከ ወተዓላ ለኛ ምንም ሙስተቂል የሆነ አቅም ባይሆንም አቅም ሰጥቶናል። ከአላህ ውጪ ሆነን ከሌላ አካል ያመጣነው አቅም አይደለም። በርግጥ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ከሱ ነው ሐውል ሁሉ፣ ከሱ ነው ቁዋ ሁሉ። ነገር ግን ከሱ የሆነ ቁዋ ተሰጥቶናልና አላህን እታገዛለሁ በሰጠኝ ቁዋ ብሎ መናገር ምንም አይብ የለውም። ያንን ጠልተው ነው አልባኡ ሊልሙሳሐባ ቢሉት። አልሙሂም አልባ ሊልኢስቲዓና ይመጣል ቋንቋው ላይ፣ እዚህም የመጣው ለእስቲዓና ነው ናቸው። ወልኢስም ፊ ሉጋ ማ ደለ ዐላ ሙሰማ፣ እስም ማለት በቋንቋ ደረጃ ስም ማለት ምን ማለት አንድ የተሰየመን አካል የሚጠቁም ነው። ለምሳሌ ሙሐመድ ብለን አንድን ስም ስናስቀምጥ ሙሐመድ የሚባል የሆነ 15 ዓመት ልጅ የምናውቀው ካለ እሱ ሙሐመድ መጣ ብለን ስንል ይሄ ሙሐመድ ስሙ አይደለም የመጣው፣ ሙሰማው ነው የመጣው። ስሙ የተሰጠው ለማን ነው? ለዚህ ለሙሰማው። ሙሰማ ማለት የሆነ አካል፣ ያንን ስም የሰጠነው አካል ሙሰማ ይባላል። ማደላ ዐላ ሙሰማ፣ በአንድ ሙሰማ ላይ የጠቆመ ነገር ነው ስም የሚባል። ቤት ስንል ቤትን ስያሜ ስናደርግ እዛ ጋር ለተሰራው ግድግዳና ከላይ ለተመታው ጣራ በጥቅሉ የሰጠነው ስያሜ ነው። ሙሰማ ላይ የጠቆመ ነው ስም በቋንቋ ደረጃ። وفي الاصطلاح ما دل على معنى في نفسه ولم يقترن بزمان። اصطلاح ላይ ይሄ ما دل على معنى في نفسه ራሱ የሆነ ማዕናን የሰጠ፣ ራሱ የሆነን ትርጉም የሰጠ፣ ولم يقترن بزمان በዘመን ያልተቆራኘ፣ ከኃላፊ ጊዜ ጋር የማይቀያየር። ሙሐመድ ከሆነ አንድ ሰው ትላንትና ሙሐመድ ነው፣ ነገም ሙሐመድ ነው፣ ከሞተም በኋላም ደግሞ ሙሐመድ እያለ ነው እናወራው እንጂ የሚቀየርለት ነገር አይኖርም። ግስ ከሆነስ መጣ ከሆነ መጣ ከዚህ በፊት መጣ ነው፣ ወደፊት ደግሞ ይመጣል። ወደፊቱን እንናገር ይመጣል እያለ ነው የምንናገረው። አማርኛ ላይ እንደዚህ ሁለት ዘይቤ ነው ያለው መሰል። አረብያ ላይ ደግሞ አንድ ሶስት ዘይቤ ያለ ማለት ነው። ከዚህ በፊት ያለፈ፣ አሁን حاليا ያለና አሁን እየተተገበረ ያለና እናም ሙስተቅበል የሆነ ወደፊት ያለ ማለት ነው። ታዲያ ልክ እንደ ዛሃበ አይደለም። ዛሃበ አሁን ሄደ የምንለው ቃል ዛሃበ የዝሃቡ ይዝሀብ እንለዋለን። ሰውየውን ለሙስተቅበል ብቻ የምናደርገው ፊዓል አልአምር ማለት ነው። እንደዚህ አይደለም ሙሐመድ የምንለው ወይም ስም የሆኑ ነገሮች እንደዛ አይደለም። ከዘመን ጋር አይቆራኙም። በቃ ሙሐመድ ሙሐመድ ሙሐመድ፣ ትላንትና ሙሐመድ ነው፣ ወደፊትም ሙሐመድ ነው። ለዛ ነው ስም የሚለው በእስጥላህ ደረጃ። እስጥላህ ማለት በመሰረቱ መርህ ማለት ነው። ይሄ መስጠለሃ ዐለይሂ አህሉ ዛሊከ الفن የዛ ፈን ባለቤቶች እስጥላህ ያደረጉበት ነገር ማለት ነው። እስጥላህ ማለት የዛ ፈን ባለቤቶች እስጥላህ ያደረጉበት ነገር። አሁን እዚህ ጋር እንግዲህ ፈኑ ይሄ ሉጋ ስለሆነ ሉጋ ላይ ያለው ስም ደግሞ ማደለ ዐላ ማዕነን ፊ ነፍሲሂ፣ ያኒ ሉጋ ሲባል የሚፈለገው ናህው እና የመሳሰለው ላይ ما دل على معنى في نفسه ولم يقترن بزمان. الجار والمجرور متعلق بمحذوف ينبغي أن يقدر متأخرا ليفيد الحصر. جارنا مجرور الذين بسم الله باسمه هي با جارن مجرور اسم የሚለውን ይሄ ጃርና መጅሩሩ ይንጠለጠላል محذوف ላይ ያላችሁ ነው። ያ محذوف ደግሞ ينبغي أن يقدر متأخرا መጨረሻ ላይ ብንቀድረው መልካም ነው፣ ሊቀደር ይገባል እያለ ነው። እንደውም ይገባል أن يقدر متأخرا ليفيد الحصر ጃርና መጅሩሩ ሲቀደመው ሐስር እንዲፈይድ። ሐስር ማለት መገደብ ማለት ነው። የጃርና መጅሩር መቀደም መገደብን ይጠቁማል። ና እዛው ምንድን ነው ያለው? ጃርና መጅሩር ይሄ ባ የምትለው ሐርፍና እስም የሚለው ነው። ጃርና መጅሩር የሚባለው ባ ሐርፍ ጀር ትባላለች፣ ጃር ትባላለች። እስም የሚለው መጅሩር ነው። ማዕናቸው ሁል ጊዜ ይንጠለጠላል። ጃርና መጅሩር ማዕናው ይንጠለጠላል። ጃርና መጅሩር ማዕና ይንጠለጠላል፣ ሙተዓልቅ ነው። ምን ላይ ነው የተንጠለጠለው? بمحذوف ينبغي أن يقدر متأخرا يفيد الحصر. نعم. والله الله የሚለው ዓለሙን على ذات المقدسة በተቀደሰ በሆነ ዛት ላይ። የተቀደሰ ማለት የጠራ ማለት ንጹህ የሆነ ማለት እንጂ ሌላ አካል መጥቶ የቀደሰው ማለት አይደለም። ሙቀደስ ማለት የጠራ ማለት በአማርኛ ሄዶ የተቀደሰ እንዳይመስለን። ሙቀደስ ማለት የጠራ ማለት ነው። ሙቀደስ ወማዕናሁ አላህ የሚለው ማዕናው ምንድነው ከተባለ ዙል ኡሉሂየቲ ወልዑቡድየቲ ዐላ ኸልቂሂ አጅመዒን በባሮቹ ላይ ባጠቃላይ በፍጥረታቱ ላይ ባጠቃላይ የኡሉሂያና የዑቡድያ ባለቤት ማለት ነው። የኡሉሂያ ኡሉሂያ ዑቡድያ ያው ነው። የተመላኪነት ባለቤት ማለት ነው። በባሮቹ ላይ ባጠቃላይ ተመላኪ የሆነ ማለት ነው። ምን የሚለው ቃል አላህ የሚለው ምን ማለት ነው እያልን ነው? አላህ ማለት ዙል ኡሉሂየቲ ወልዑቡድየቲ ዐላ ኸልቂሂ አጅማዒን። ሙሽተቁን ሙሽተቅ ነው እያላቸው ነው። ይሄ አላህ የሚለው ቃል ሙሽተቅ ነው ሙሽተቅ አይደለም የሚል አለ። ይኸው እሳቸው ሙሽተቁን እያሉ ሙሽተቅ ነው። ከየት ነው የተወሰደው? ይሄ ቃሉ ነው። እሺ ቃሉ አላህ የሚለው እንደ ቋንቋ ደረጃ እሽቲቃቅ ይሉታል። የተለያዩ ቃላቶች ስሞች የሚወጡበትን እና ከየት ነው እሽቲቃቁ ከተባለ ይሄ ሚን አሊሃ ያእለሁ አሊሃ ያእለሁ ከሚለው ነው የተወሰደው። ኡሉሀተን ቢማዕና ዓበደ ያዕቡዱ ዒባደተን እንደሚለው ነው። ያው ነው በቃ አሊሃና ዓበደ ያው ነው። ፈላሁ አላህ ኢላሁን ኢላህ ነው። ቢማዕና ምንድነው የተፈለገበት? ማእሉህ ነው የተፈለገበት፣ ማዕቡድ ማለት ነው። والرحمن الرحيم اسمان كريمان من أسمائه الحسنى እነዚህ ሁለቱ የተከበሩ ስሞች ናቸው ከአላህ ስሞች ውስጥ ዳላን የሚጠቁሙ ናቸው። على اتصافه تعالى بالرحمة على ما يليق بجلاله በሱ በክብሩ በሚገጥም በክብሩ በትልቅነቱ በሚገጥም መልክ በራህመት የተገለጸ መሆኑን ያሳያል። الرحمن الرحيم ስም الرحمن የሚለው ذو الرحمة العامة የሰፊ ረሕመት ባለቤት ማለት ነው። الرحمة العامة ሰፊ ረሕመት لجميع المخلوقات ለአጠቃላይ ለፍጥረታቱ ሁሉ ረሕመት ያለው ሰፊ ረሕመት ያለው ማለት ነው። الرحمن የሚለው አልረሒም ከሚለው በማዕና ይበልጣል። لأن الزيادة في المبنى تدل على الزيادة في المعنى في الغالب። አብዛኛው ጊዜ الرحمن የሚለውን ስንቆጥረው ረሕማን የሚለው 1 2 3 ከአሊፉ ጋር 4 5 ፊደል ይኖረዋል። ረሒም የሚለው ደግሞ 1 2 3 4 ፊደል ይኖረዋል። በአንድ ፊደል ይበላለጣል። ያ በአንድ ፊደል መበላለጣቸው በማዕናም እንደዚሁ የሚሰፋው ረሕማን የሚለው መሆኑን ያሳያል። ረሕማን ሲባል ለሁሉ አዛኝ የሆነ ረሕመቱ ሁሉን የሰፋ ካፊሩን ሙናፊቁን ሳይቀር ረሕመቱ ሁሉን የሰፋ ማለት ነው። ረሒም ሲባል ዙ ረሕመት الخاصة بالሙእሚኒን በምእመናን ላይ ብቻ የተነጠለ ረሕመት ባለቤት ማለት ነው። በሙእሚኖች ላይ ብቻ የተነጠለ ረሕመት ባለቤት كما قال تعالى وكان بالمؤمنين رحيما በሙእሚኖች አዛኝ ነው ይላል። እዚህ ጋር በሙእሚኖች ላይ ብቻ ያለውን ረሕመቱን አላህ ምን ሲል ይገልጸዋል? ረሒም ብሎ ራሱን ይገልጽበታል ማለት ረሒም። ና ይሄ እንግዲህ በተወሰነ መልኩ ሉጋም የቀላቀለበት ነው። አትፍሩት። አሁን በኋላ ሉጋ የሚባል ነገር የለም ከውስጡ ማለት ነው። ይሄን ደግሞ በኋላ ሉጋውን ደግሞ የተወሰነ ስታዩበት መታችሁ ስታዩት እንደዚህ ነበር እንደ የተባለው ቀላል ነው። እሺ አልሐምዱሊላህ الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا። الحمد لله ለአላህ ምስጋና ይገባው الذي أرسل رسوله بالهدى የእሱን መልእክተኛ በሁዳ የላከ ሁዳን ታዩታላችሁ። ودين الحق በዲን الحቅም የላከ ليظهره የበላይ ሊያደርገው على الدين كله ከዲን ላይ ሁሉ وكفى بالله شهيدا وكفى በቃ بالله በአላህ በቃ شهيدا ከመስካሪነት በኩል መስካሪነት በአላህ በቃ ማለት ነው በአማርኛችን። وأشهد أن لا إله إلا الله وحده لا شريك له እመሰክራለሁ ከአላህ ውጭ በእውነት የሚመለክ የሆነ አምላክ አለመኖሩን እሱ ብቻውን ነው፣ ለእሱ አጋር የለውም። ኢቅራራን ቢሂ በዚህ አረጋጋጭ ስሆን እመሰክራለሁ። ወተውሂዳ እንዲሁም ሙወሒድ ስሆን እመሰክራለሁ። ወአሽሀዱ አነ ሙሐመድን አብዱሁ ወረሱሉሁ ሙሐመድ የአላህ ባሪያ የአላህ መልእክተኛ መሆናቸውን እመሰክራለሁ። ሰለላሁ ዐለይሂ ወዐላ አሊሂ ወሰለመ ተስሊመን መዚዳ። ሰለላሁ ዐለይሂ አላህ ሰላትን በሳቸው ላይ ያወርድ፣ ወዐላ አሊሂ በቤተሰቦቻቸውም ላይ ወሰለመ ተስሊመን መዚዳ። እንመጣበታለን። ይኸው ወሰለመ ሰላምታን የሚያወርድ ተስሊመን ሰላምታን መዚዳ ጭማሪ የሆነ። እሺ افتتح الشرح افتتح هذه الرسالة الجليلة እችን ትልቅ የሆነች ሪሳላ ጀመረ بهذه الخطبة المشتملة على حمد الله والشهادتين والصلاة والسلام على رسوله ይህንን ያቀፈ በሆነ ኹጥባ المشتملة ያቀፈች የሆነች ምን ያቀፈች على حمد الله والشهادتين والصلاة والسلام على رسوله ይሄን አይደለም ያዘው ኹጥባ ይሄን ያዘው ተአስያን ይሄን በመከተል ነው። ለምንድን ነው ይሄንን የጀመረው? ተአስያን لأجل التأسي ማለት ለመከተል ሲል بالرسول صلى الله عليه وسلم في أحاديثه وخطبه ነብዩ صلى الله عليه وسلم ንግግሮችን በሚያደርጉ ጊዜ أحاديث جمع حديث ንግግሮችን በሚያደርጉ ጊዜ خطب جمع خطبة وعملا بقوله صلى الله عليه وسلم ኹጥባዎችን በሚያደርጉ ጊዜ ወሬዎችን በሚናገሩ ጊዜ ነብዩ صلى الله عليه وسلم በዛ አይነት መልክ ስለሚናገሩ ምን ያደርጋሉ? አላህን ያመሰግናሉ፣ ሸሃደተይንም ይላሉ። እሺ እዚህ ላይ አልሐምዱሊላህ الذي أرسل رسوله بالهدى ብሎ ነው የጀመረው አይደል? እሺ ነሕመዱላህ ማለት ይቻላል። ዋ ነሽሀዱ አን ላ ኢላሃ ኢለላህ ብሎ ጀምዕ ማድረግ አይቻልም። ሌሎችንም አሽሀዱ አን ላ ኢላሃ ኢለላህ ብሎ የራሱን ምስክርነት ቃል ብቻ ነው መናገር ያለበት ይላሉ ሸይኽ ኢብኑ ዑሰይሚን በአንድ ሸርሐቸው ላይ። ኸይር ገብቷችኋል አባባል? አልሐምዱሊላህ ነሕመዱሁ ወነስተዒኑሁ እያለ የሁላችንንም መናገር ይችላል ተናጋሪ። ነሕመዱሁ ወነስተዒኑሁ ወነስተግፊሩሁ ወነሽሀዱ አን ላ ኢላሃ ኢለላህ ይባላል። ወአሽሀዱ አን ላ ኢላሃ ኢለላህ ሸሃዳ ላይ ሲደርስ የራሱን ሸሃዳ ብቻ ነው መናገር ያለበት። ናም وعملا بقوله صلى الله عليه وسلم የነቢዩ عليه الصلاة والسلام ንግግር በመስራት ይላል። አመጣ እዚህ ላይ ይሄ እንኳን ኩሉ አምሪ ዚ ባል ኩሉ አምሪን የትኛውም ነገር ዚ ባል ቁም ነገር የሆነ ነገር ላ ይብደኡ ፊህ ቢሐምዲላህ ፈሁወ አቅጣዕ ስለሚል ነው። رواه أبو داود አቡ ዳውድ አውርቶታል وغيره። وقال الحافظ في فتح الباري لا تكتت وفي إسناده مقال مقال ማለት ነው ድክመት ማለት እና لا يخلو من خطأ لا يخلو من ضعف። ይሄ ሐዲስ በጣም በብዙ ሪዋያ መጥቷል። አንዱም የጸዳ ሪዋያ የለውም። ويروى بسم الله الرحمن الرحيم كل أمر ذي بال لا يبدأ فيه بسم الله الرحمن الرحيم ተብሎም ተወርቷል። نعم ومعنى أقطع ማለት ምን ማለት ነው? ዞሮ ዞሮ ማዕናውን ማወቅ ሐዲሱን ማወቅ ጥሩ ነው፣ ضعيፍም ቢሆን። አቅጣዕ ማለት ምን ማለት ነው ከተባለ ማዕዱሙን በረካ ማለት በረካ የለሽ ነው ማለት ነው። በረካ የለሽ ነው፣ በረካ ያጣ ነው ማለት። ويجمع بين روايتين للحديث እነዚህ ሁለት ሪዋያዎች መጥተዋል። لا يبدأ فيه ببسم الله الرحمن الرحيم ይላል አንዱ፣ አንዱ ላይ ደግሞ بحمد الله ይላል። ራሱ ሐዲሱ በሁለት አይነት መልክ ነው የመጣው። አንደኛው بحمد الله ይላል፣ አንደኛው ببسم الله ይላል። በየትኛው እንጀምር ተብሎ ከተባለ ምን እንላለን? يجمع بين روايتين للحديث የሐዲሱን ሁለት ሪዋያዎች ጀምዕ ማድረግ ይቻላል። بأن الابتداء ببسم الله حقيقي በቢስሚላህ መጀመሩ ሐቂቂ የሆነው وبالحمد لله نسبي إضافي በአልሐምዱሊላህ ደግሞ ኒስቢይ ነው፣ አንጻራዊ ነው። አንጻራዊ ማለት መጀመሪያ የጀመረው ሰውየው ሐቂቀተን በቢስሚላህ الرحمن الرحيم ነው። ቢስሚላህ الرحمن الرحيم الحمد لله رب العالمين ብላ አሁን እኔ በምን ነው የጀመርኩት? መጀመሪያ በቢስሚላህ ነው የጀመርኩት፣ ሐቂቂይ ነው። ሁለተኛው ደግሞ ከኋላ ከመጣው ንግግር አንጻር በአንጻራዊነት የመጀመሪያ ንግግሬ ምን ብዬ ነው የጀመርኩት? አልሐምዱሊላህ ብዬ ነው የጀመርኩት። ስለዚህ ንስቢይ ኢዳፊይ ነው ማለት ነው። አልሐምዱሊላህ ብሎ መጀመሩ ኸይር፣ በዚህ አይነት ማስማማት ይቻላል። ቀውሉሁ አልሐምዱሊላህ ማለት አልአሊፍ ወላም ሊልእስትግራቅ፣ ይሄ አል የሚለው ለብዙ ነገር ነው የሚገባው።
አል የሚለው ለብዙ ነገር ይገባል። እስትግራቅን ለመፈየድ መግባቱ አንድ ከሚፈይደው ወይም ደግሞ ከጥቅሞቹ ውስጥ አንዱ ይሄ ነው። እስትግራቅ ማለት ሁሉን ማካተት፣ ሁሉን በዛ ማዕና ውስጥ ያለን በዛ ትርጉም ውስጥ ያለን ሁሉ ማካተት፣ ወደዛ መሳብ ማለት እና አሊፍና ላሙ ለእስትግራቅ ነው አለ። ምን ማለት ነው? ጀሚዑል መሐሚድ ሊላሂ ማለት ነው። አልሐምዱሊላህ ማለት ለአላህ ምስጋና ይገባው ማለት ሳይሆን ምስጋና ሁሉ ማለት ነው። ምስጋና የተባለ ሁሉ። ይሄ አሊፍና ላሙ ምን እየሰጣችሁ ነው? እስትግራቅን። ጀሚዑል መሐሚድ ምስጋና የተባለ በአጠቃላይ ሊላህ ነው፣ ለአላህ ነው። አንደኛ ሚልከን በባለቤትነቱ እሱ ነው ባለቤት። ምስጋና የእሱ ነው፣ እሱ ነው ባለቤቱ። ወስትሕቃቀን የተገባ በመሆኑም ከማንም የሚገባው እሱ ነው። ሚልከን ወስትሕቃቀን የአላህ ነው፣ ለአላህ ብቻ ነው የሚገባው አጠቃላይ ምስጋና የተባለ እና ጀሚዑል መሐሚድን ይሰበስባል። ናም ወልሐምዱ ሉገተን ሐምድ የሚለው በቋንቋ ደረጃ ምስጋና ማለት ምን ማለት ነው? ሊለይላችሁ ፈልጎ ነው። ለምሳሌ ከመድሕ ከሚባለው መድሕ ማለት ሙገሳ ማለት ነው። ሙገሳና ምስጋና ምንድን ነው ልዩነቱ? የመሳሰለ ይህንን ለመለየት ነው ስለ ምስጋና የሚያመጡት። አሰናኡ ቢሲፋት አልጀሚላ ወልአፍዓሊ አልሐሰና። አሰናኡ ማወደስ ነው። ቢሲፋት አልጀሚላ በጣም ባማሩ በሆኑ ባህሪያቶች፣ ወልአፍዓሊ አልሐሰና እና በመልካም ተግባራቶች አንድን ሰው ማወደስ ምን ይባላል እያለ ነው? ሐምድ ይባላል። የተወሰነ ቢጨምሩበት መልካም ነው። مع التعظيم والمحبة ይላል። ይሄ ነገር መኖሩ ግድ ነው። አለበለዚያ ከመድሕ ጋር ይቀላቀለና ለምሳሌ بالصفات الجميلة والأفعال الحسنة አንድን ሰው አሞጋገስኩት፣ ስለሱ ሰና አደረኩኝ፣ ይሄም ሐምድ ልንለው ነው አይደለም። ስለዚህ مع المحبة والتعظيم ይገባበታል። አንዳንድ ኪታቦች ላይ እንዳለው ያ ከሆነ በደንብ ማዕናው ሙልት ይላል። ና ወዑርፈን በተለምዶ ሐምድ ሲባል ፊዕሉን ወዑርፈን ሰዎች አሁን ሐምድ የሚሉት ምንድን ነው? ምስጋና የሚሉት ምንድን ነው ከተባለ ዑርፈን ምስጋና ማለት ፊዕሉን ተግባር ነው። የንበቁ የሚመነጭ የሆነ عن تعظيم منعم የለገሰን ሰው ከማተለቅ بسبب كونه منعما የሆነን ኒዕማ የዋለ በመሆኑ ሰበብ ያንን ሙንዒም ተዕዚም ከማድረግ የሚመጣ የሆነ ድርጊት ነው። ይሄ ዑርፈን ነው በተለምዶ። ወሁወ ይሄ ሐምድ የሚባለው ضد الذم ወቀሳ ከሚባለው በተቃራኒ ነው። ና ሊላሂ ሲል ተቅዲሙ الكلام تقدم الكلام على لفظ الجلالة تقدم الكلام على لفظ الجلالة لفظ الجلالة الله ላይ አላህ የሚለው لفظ الجلالة ይባላል። لفظ الجلالة ከፈትሕና ከضም በኋላ ከመጣ ይወፈራል እያሉ የሚሏችሁ ነው። ከከስር በኋላ ከመጣ ይቀጠናል። وعند بعضهم وبعد الكسر كذلك ማነው وبعد الضم والفتح ይቀጠናልም ያሉ አሉ። ነገር ግን መሽሁሩ ይወፈራል። ይሄ ለፍظ الجلالة ስለዚህ ነው ካለማወቅ የተነሳ አንዳንዶቹ እያቀጠኑም ይናገራሉ። እነሱ ያንን መዝሀብ አውቀው አይደለም ነው ካለማወቅ ነው። ቢስሚላህ የሚሉት ዳዕዋም ሲያደርጉ አላህ እያሉ የሚናገሩ ለአማርኛ ያ ተገቢ አይደለም። ወላሂ አይባልም ነው፣ ወላሂ ወፈር እያደረገ። እሺ አለዚ አርሰለ ረሱለሁ አለዚ አርሰለ ረሱለሁ መልእክተኛውን የላከ የሆነ እኛ እንግዲህ ይህችን እስመል መውሱል ለማምጣት ነው እንጂ አለዚ ያልነው አልሐምዱሊላህ አለዚ አርሰለ ረሱለሁ አልሐምዱሊላህ ለአላህ ምስጋና ይገባው። አለዚ አርሰለ ረሱለህ መልእክተኛውን የላከ የሆነው መልእክተኛውን የላከ የሆነው። እሺ አላሁ ስብሓነሁ እየነገራችሁ ነው። አላሁ ስብሓነሁ ዩሕመዱ ዐላ ኒዓሚሂ ለቲ ላ ቱሕሳ። ኢሕሳ ማድረግ የማንችለው፣ ኢሕሳ ማለት መቁጠር ማለት ነው። የማንችለው ቆጥረን መድረስ የማንችለው ይህን ያህል ነው ብለን ልኩን ማስቀመጥ የማንችለው ላ ቱሕሳ ያለው በሆኑት ኒዕማዎቹ ላይ ይመሰገናል አላህ። يحمد على نعمه التي لا تحصى. ومن أجل هذه النعم ከነዚህ ኒዕማዎች ውስጥ ትላልቅ ከሚባለው ውስጥ ምንድነው? أن أرسل أي بعث፣ أرسل ማለት بعث ማለት መላኩ ነው። رسوله محمد صلى الله عليه وسلم የሱም መልእክተኛ ያለ ሙሐመድን ማለት ነው صلى الله عليه وسلم። والرسول ረሱል የሚለው ሉገተን በቋንቋ ደረጃ من بعث برسالة የሆነ መልእክት ይዘው አስይዘው የላኩት ረሱል ይባላል። የሆነ ደብዳቤ እዚህ ጻፍ ጻፍ አልኩና ጻፍ ጻፍ አልኩና ከእናንተ ውስጥ አንዱን ላኩት። من بعث برسالة አይደለም፣ ይሄ ሰው ሪሳላ ይዞ ሄዷል ተልኳል። ስለዚህ ረሱል ይባላል በቋንቋ ደረጃ። በሸሪዓ ግን ረሱል ማለት ሊነግራችሁ هو ኢንሳኑ ሰው ነው አለ። ኢንሳን ዘከሩን ወንድ ነው አለ። እንግዲህ በሸሪዓ ውስጥ ረሱል ሲባል ኢንሳኑ ሰው ነው፣ ዘከሩን ወንድ ነው። ኡሕየ ኢለይህ ቢሸርዕ በሸሪዓ ወደሱ ወሕይ የተደረገ ነው። ወኡሚረ ቢተብሊጊሂ አድርስ ተብሎ ደግሞ ያንን ሸርዕ ቢተብሊጊሂ ሲል ቢተብሊጊ ሸርዕ المنزل ኢለይህ ወደሱ የተወረደውን ሸሪዓ ደግሞ አድርስ ተብሎ ምን ያለ ነው አለ የታዘዘ ነው አለ። ወኡሚራ መን الአሚር አዛዡ ማን ነው? ወላሁ ጀለ ወዐላ ስለሚታወቅ ነው። ወኡሚራ የታዘዘ ነው ተብሎ ይሄ ነው ምን የሚባለው ረሱል የሚባለው። ረሱል የሚባለው ይሄ ነው። ስለዚህ ነው የሴት መልእክተኛ የሚባል የለም። አለይሃ ሰላም እያልን ታዲያ ለምን እናወራለን ተብሎ ሲባል ፈድል ስላላቸው ትላልቆቹን አለይሃ ሰላም አለይሂ ሰላም ተብሎ ቢወራ ምንም ችግር የለውም። ሲጀመር አለይሂ ሰላቱ ወሰላም የሚለው ባዕዱ ዑለማ አጃዘሁ ሊልአፍራድ ለግለሰቦች አብቅተውታል። ሰለላሁ ዐለይሂ ወሰለም ማለት ይቻላል። ነገር ግን መሽሁሩ ሰለላሁ ዐለይሂ ወሰለም የሚባለው ለመልእክተኞቹ ነው እንጂ መርየም ምን ሆና አይደለም፣ ነብይ ሆና አይደለም። የሙሳ እናት ነብይ ሆና አይደለም። የሴት ነብይ የሚባል ሲጀመር የለም። ረሱል ስንል ለዚህ ነው ምን ያደረግነው ረሱል የሚለው በሸሪዓ ለሰው የተቀመጠ ነው። ሰው ነው፣ ወንድ ነው፣ ወደሱ ሸሪዓ ወህይ የተደረገለት እናም አድርስ ተብሎ የታዘዘ ይህን አራት ነገሮች ያካተተ ረሱል ይባላል በሸሪዓ። ወንድ ያልሆነ ረሱል ወንድ ነው ብለናል። ሰው ነው፣ ወንድ ነው። ሸሪዓ ወደሱ የተወረደለት ነው። ሸሪዓ የተወረደለት ነው ብለን በማድረስ ያልታዘዘ እንደሆነ ነብይ ይሆናል። በማድረስ የታዘዘ እንደሆነ ረሱል ይሆናል። በዚህም የተነሳ ሁሉም ረሱል ሁሉ ነብይ ነው፣ ነብይ ሁሉ ረሱል አይደለም። ነብይ ሁሉ ረሱል አይደለም። ና እሺ፣ ይህም የተወሰነ اعتراض ገጥሞታል። በእርግጥ ይሄ ነቀፌታ ገጥሞታል። ይሄ ገለጻ ወኡሚራ ቢተብሊጊሂ ሲባል ዑለማዎች እንኳን አድርሱ ተብለው አይደለም ወይ? እንዴት ወኡሚራ ቢተብሊጊሂ ወለም ዩእመር ቢተብሊጊሂ እንዴት ይባላል? ነብይ ሆኖ እንዴት አድርስ አይባልም? ዑለማዎች ራሱ አድርሱ ተብለዋል፣ አድርሱ ተብለዋል። አላህ ተባረከ ወተዓላ አህለል ዒልም ላይ አህድን ይዟል፣ ሚሳቅን ይዟል። አላህ ምን ሊያደርጉ ዕልምን ላይደብቁ ሊያስተምሩት ብሏል። የተወሰነ እንትን አላቸው አንዳንዶቹ ማለት ነው። المهم ዑለማዎቹ ብዙዎቹ በዚህ ተጠቅመዋልና መጀመሪያ የሚያዝና ለእዕትራዱ አላህ ያውቃል። ቢልሁዳ በሁዳ ላካቸው ይላል። ሁዳ ማለት አልዕልሙ ናፊዕ ጠቃሚ የሆነ እውቀት ወሁወ እዚህ አሁን እሱ ስለማያመጣው አንድ እንትን እንናገር። ሰላትና ሰላም ጀምዕ የሚደረገው ለነብዩ ሰለላሁ ዐለይሂ ወሰለም ቁርአን ላይ ሰላትና ሰላምን ጀምዕ ማድረግን አላህ ስላመጣ ነው። ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። ስለዚህም ነብዩ ላይ ዐለይሂ ሰላም ከማለት ይልቅ የሚወደደው የትኛው ነው? ሰለላሁ ዐለይሂ ወሰለም። ሁለቱንም ሰላትንም ሰላምንም ሁለቱንም መሰብሰብ ይወደዳል። ለሌሎቹ ደግሞ ሰላም ብቻ ይወደዳል። ምንድነው ማስረጃ ከተባለ ቁርአን ላይ ብዙ ነቢያትን አንስቶ ነበር። ያነሳቸውን ሰላም ብቻ ጠቅሶ ነው ያለፈው። ሰላሙን ዐለል ሙርሰሊን በሙርሰሎች ላይ ሰላም ይሁን لما قال وسلام وصلاة على المرسلين አላለም። እንደገና ደግሞ ሰላሙን ዐላ ኢልያሲን፣ ሰላሙን ዐላ ኑሕን ፊል ዓለሚን የመሳሰለ ስለሚናገር በዚህ አይነት ስለዚህ ምን እንላለን እነሱ ላይ ዐለይሂ ሰላም፣ ኑህ ዐለይሂ ሰላም፣ ሁድ ዐለይሂ ሰላም፣ ኢብራሂም ዐለይሂ ሰላም ይባላል። ይኸው ቁርአኑን ተከትለን ነው ማለት ነው። ና ቢሰበስብ አንድ ሰው ጥፋተኛ ነው። ኑህ ዐለይሂ ሰላቱ ወሰላም ብሎ ምንም ጥፋት የለውም። በል እንደውም በግለሰብ ደረጃ አንድ ሰው ይሄንን ቢያደርግ ጥፋት የለውም። ኢላ ኢዘ ተኸዘሁ ደይደነን ለሁ ወዑሪፈ ቢአነሁ የኹሱ ቢሂ ሸኽሰን አው ሰሓቢያን ዱነ አሰሓባ ወሀዛ መውዲዑ ቱህማ የሚጠረጠርበት ቦታ ነው የሚሆነው። የሆነን ሰሓባ ነጥሎ ማለት ይመስላል። كما تقول الرافضة علي عليه السلام حسين عليه السلام ራፊዳዎቹ ጋር እንዳለ ማለት ነው። እንደዚህ ብለው ይላሉ አይደለ? ይሄ ትልቅ ጥፋት ነው። ለምን ይሄ ለሙብተዲዕነትን ያሳያል። ለሌሎቹ ያላቸውን ጥላቻና እነዚህን መከሰሳቸውን ብቻ ስለሚያሳይም ማለት ነው። አንድ ሰው ግን እንደዚህ ብሎ ስላለ ብቻ ራፊዳ ነው ብለን መደምደም አንችልም። ይሄንን ማወቅ ለምን አላህ መልክተኛ ዐለይሂ ሰላቱ ወሰላም አላሁመ ሰሊ ዐላ አሊ አቢ አውፋ ብለዋል። አቢ አውፋ የሚባል ሰው የሆነን ሰደቃ ይዞ ሲመጣ ያ አላህ ሰላት አውርድ በአቢ አውፋ ቤተሰቦች ላይ በሱና ቤተሰቦቹ ላይ ብለዋል። ስለዚህ ይሄ ሰላት ዐለል አፍራድ መጥቷል። ወመነዐሁ ቀውሙን ናም። ይሄ ግን ሐዲሱ ስለመጣበት መከልከሉ አይቻልም። ባይሆን ደይደን አድርጎ እንዳይዘው እንደዚህ ሰላት ማውረድን በግለሰቦች ላይ መሽሁሩ ምንድነው? ሰላትና ሰላም ለነብዩ ሰለላሁ ዐለይሂ ወሰለም፣ ሰላም ብቻ ለተቀሩት ነቢያት። ረዲየላሁ ዐንሁ የሚለው ደግሞ ረዲየላሁ ዐንሁ፣ ረዲየላሁ ዐንሃ፣ ረዲየላሁ ዐንሁም ለሰሐቦቹ። አላህ ተባረከ ወተዓላ ወሳቢቁነ አልአወሉነ ሚነል ሙሃጂሪነ ወልአንሳር ወለዚነ ተበዑሁም ምን አለ ቢኢሕሳንን ረዲየላሁ ዐንሁም ወረዱ ዐንሁ። እነሱን አላህ ተባረከ ወተዓላ መስክሯል። አላህ ከእነሱ እንደወደደላቸው ማለት ነው። ስለዚህ አሁንም አላህ ይውደድላቸው እያልን ዱዓ እያደረግን እንላለን ማለት ነው። አማ መን ጃአ በዕደ الصحابة ረሒመሁላህ ይባላል። ኢዛ ዑሊመ አነሁ ሙስሊም መሆኑ ከታወቀ በተለይ ትላልቅ የሆኑ አይማዎች ሲጠቀሱ እነ ኢማሙ ሻፊዒን መሰለ አልኢማሙ ሻፊዒ ረሒመሁላህ ማለት ተገቢ ነው የሚሆነው። አንተ عليك حق للإمام الشافعي عليك حق አለብህ የኢማሙ ሻፊዒ ሐቅ አለብህ። ኢማሙ ሻፊዒ ለዚህ ዲን ባይጥሩ ኖሮ አንተ ይህንን ዲን አታገኝም። ኢማሙ አሕመድ ባይጥሩ ኖሮ አታገኝም። ሐቅ ያለበትን ሰው እከሌ ሐቅ አለው በእኔ ላይ ብሎ ማወቅ ተገቢ ነው። ለዚህ ነው አልኢማሙ ሻፊዒ ረሒመሁላህ ኩሉ الناس عيال بالفقه على أبي حنيفة رحمه الله። በአቡ ሐኒፋ ላይ ሁሉም ሰው ዒያል ነው፣ ጥጊ ነው፣ ተጠጊ ነው ብለዋል። በፍቅህ ጉዳይ አቡ ሐኒፋ ላይ የተጠጋ ነው። አቡ ሐኒፋ ይህንን ፍቅህ ባሰፉት ኖሮ ወይም በዛ ያክል ደረጃ ባያስተምሩ ኖሮ በዚህ ያክል ፍቅህ አይሰፋም ነበር ነው። المهم ለማንኛውም ከፊት ያለውን ሰው ማወቅ ያስፈልጋል። والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان. أنت عليك أن تترحم عليهم، هؤلاء الأئمة الكبار عليك أن تترحم عليهم. እነሱ ላይ رحمه الله رحمهم الله ነው እንጂ የሚባለው أما السب والطعن واللعن لهؤلاء الأئمة وهذا يوجد عندك ريح من النفاق. ንፍቅና ምልክት ነው ከላይ ላይ የሚያስነብብና እንደዚህ ያለው ነገር ተገቢ አይደለም። ና ቢልሁዳ የሚለው ሁዳ ማለት አልዕልሙ ናፊዕ ነው። ከዛ ነው ሁዳ ብለን የዘለልነው በአማርኛ ሳንተረጉም። ዕልም ናፊዕ በአማርኛ ምንድን ነው? የግድ ምን ማለት አለብን? ጠቃሚ እውቀት። ቅናቻ እንደው ዝም ብሎ እንትን ለማለት ነው እንጂ ቅናቻ ምንድን ነው? ቅናቻ ጠቃሚ እውቀት ነው። ማንኛውም ሁዳ ማለት ጠቃሚ እውቀት ነው። المهم العلم النافع من لهن وهو كل ما جاء به النبي صلى الله عليه وسلم. النبي صلى الله عليه وسلم ይዘውት የመጡት ነገር من الإخبارات الصادقة ትክክለኛ እውነተኛ ከሆኑ እኽባራቶች። እኽባር ማለት ወሬዎች ማለት ኸበሮች አሉ። የነብዩ ሰለላሁ ዐለይሂ ወሰለም ኸበሮች الصادقة እውነተኛ የሆኑ ንግግሮቻቸው፣ ወልአዋሚር ወነዋሂ ትእዛዞቻቸው፣ ክልከላዎቻቸው፣ ወሳኢሪ አሽራዒ ናፊዓ አጠቃላይ ጠቃሚ የሆነ ሸሪዓዎቸው የነብዩ ሰለላሁ ዐለይሂ ወሰለም ሸሪዓ ያንን ነው ምን የምንለው ሁዳ። ነብዩ ሰለላሁ ዐለይሂ ወሰለም ምን ይዘው መጥተዋል ነው? ወዒሳ ቢልሁዳ ሁዳን ይዘው መጥተዋል። ሁዳ ማለት አልዕልሙ ናፊዕ ነው፣ ጠቃሚ እውቀት ማለት ነው በአማርኛ። ወልሁዳ ነውዓን ሁዳ ሁለት አይነት ነው። እሺ እዚህ ጋር ወደ አማርኛው ብንመለስ ያስኬዳል። መመራት የሚለው ወደ ሁለት እንከፍለዋለን። النوع الأول هدى بمعنى الدلالة والبيان. ዲላላ፣ ደላላ፣ ዱላላ ሙሰለስ ነው። ይሄ ዳል ሶስት ይነበባል። ሙሰለስ ነው ማለት ዳሉ ደላላ ብሎ ማንበብ ይቻላል። ዱላላም ዲላላም። ወልአፍሰሑ ቢልፈትሕ ደላላ። አደላለቱ ወልበያን ሁዳ ማለት ምንድነው? ደላላና በያን፣ ደላላና በያን። ومنه قوله تعالى وأم ሁዳ ማለት በአንዱ አንድ ሁለት ማዕና አለው እያለ ነው። አንደኛው ማዕናው ላይ ደላላና በያን፣ ደላላና በያን ማለት ነው ምንድነው ብለናል? መግለጽ፣ በያን መግለጽ፣ መጠቆም፣ ደላላ መጠቆም፣ መግለጽ በሚለው ይመጣል። ሂዳያ የሚለው ወይም ሁዳ የሚለው ሂዳያ ሁዳ ሁለቱም ያው። ለምሳሌ ወአማ ሰሙዱ ፈሀደይናሁ ሰሙዶችማ መራናቸው አለ። በደረቁ ትርጉም አሁን ብንተረጉም መራናቸው ነው አይደል? ሀደይናሁ መራናቸው። ፈስተሐቡ العمى على الهدى ፈስተሐቡ العمى እውርነትን ጥመትን መረጡ على الهدى እያለ ነው። ጥመትን ማለት ነው። ዓማ እውርነትን ጥመትን። ፈስተሐቡ العمى ጥመትን መረጡ ወደዱ ነው አይደል? استحቡ መረጡ ነው። استحباب አንድ ሰው የሚወደው ነው የሚመርጠው። ለዚህ ነው መረጠ ለማለት استحب ይመጣል አረብያው። ፈስተሐቡ العمى على الهدى ዓማን ጥመትን መረጡ ምን ላይ على الهدى ከቅናቻው ላይ ወይም ከመልካሙ ነገር ላይ እሱን መረጡ እያለ አሁን እዚህ መረጡ ምኑ ነው የተባለው? የመረጡት ምንድን ነው? አልዓማ ጥመትን የመረጡት። ታዲያ ፈሀደይናሁም መራናቸው ይላል እንዴ? ፈሀደይናሁም እያለ ለዚህ ነው ወፈቅናሁም እንዳንገነዘብ ቀናውን መንገድ ወፍቅናቸው እና ጀነት ገቡ አይነት ነገር እንዳንገነዘብ ሂዳያ ሁለት አይነት ነው ያለለት ነው። ፈሀደይናሁም ማለት ነው በየና ለሁም الطريقة الصحيحة الموصلة إلى الجنة ወደ ጀነት የሚያደርሰው ቀጥተኛ መንገድ ገለጽንላቸው ማለት ነው። ፈሀደይናሁም እንጂ እስልምናን መራናቸውና በእስልምና ተጠቅመውበት ህይወታቸው በዛ በሂዳያ አለፈ ማለት አይደለም። ፈሀደይናሁም እዚህ ላይ የተፈለገው በየና ለሁም الطريق الموصلة نعم ولكن እነሱ ይሄንን በያን ተጠቀሙበት ወይ ላ فاستحبوا العمى على الهدى وهذا يقوم به الرسول صلى الله عليه وسلم። ይሄ ሂዳያ ረሱሉ صلى الله عليه وسلم يقوم به ማለት ይፈጽሙታል ማለት ይፈጽሙታል። كما في قوله تعالى وإنك لتهدي إلى صراط مستقيم፣ አንተ ወደ ቀጥተኛው መንገድ ትመራለህ ይላቸዋል ነቢዩን عليه الصلاة والسلام። እሳቸው ብቻ አይደለም፣ ማንም የትኛውም ዓሊም የሆነ ሰው يهدي إلى صراط مستقيم። ዋናው በእርግጥ ሙሐመድ ናቸው عليه الصلاة والسلام እንደ ሰው ካየን ወደ ቀጥተኛው መንገድ የሚመሩ፣ ግን ከእሳቸው ዋሪት የሆኑ ዑለማዎቹ ሁሉ ወደ ቀጥተኛው መንገድ ይመራሉ። ለዚህ ነው ዑለማዎቹን በቃያ ሚን አህሊ العلم አላህ ጁሃሎችን ከጨለማ ወደ ብርሃን በእነሱ ምክንያት ያወጣባቸው እያልን የምናወድሳቸው። ና የቁሙ به الرسول صلى الله عليه وسلم ነብዩ صلى الله عليه وسلم ይፈጽሙታል ይሄንን ሂዳያ። ማብራራት አይችሉም እንደ ነብዩ صلى الله عليه وسلم ይሄ ነገር ሐቅ ነው ወደ ጀነት ያስገባል። አላብራሩ አብራርተዋል። ስለዚህ ይሄንን ሂዳያ ነብዩ ይችሉታል፣ ዑለማዎችም ይችሉታል። ይሄንን ሂዳያ ይሄ ነገር ሐቅ ነው፣ ይሄን ከተከተልክ ጀነት ታገኛለህ ይላል። ይሄ ነገር ባጢል ነው፣ ይሄን መቀበል የለብህም ሲሉ ይሉሃል። ይሄ ሂዳያ ምን አይነት ሂዳያ ነው? ሂዳየት አልበያን ወአደላላ የመጠቆም የመግለጽ ነው፣ የመግለጽ የማብራራት ብቻ ነው። ናም ሁለተኛው ሂዳያ ሁዳ ብሎ በምን ማዕና ሊመጣ ይችላል? ቢማዕና ተውፊቅ ሊመጣ ይችላል። ሂዳያን መግጠም ለሰውየው ተውፊቅ ማለት መግጠም ነው። እንግዲህ ሰውየውን ሂዳያን ወፈቅ ነው ማለት ነው። የሂዳያ ባለቤት እንዲሆን አደረግ ነው። ያንን መግጠምን በተመለከተ ወልኢልሃም ይሄ ከሆነ ይሄ አላህ እንጂ ማንም አይችልም። وهذا هو المنفي عن الرسول صلى الله عليه وسلم، عن الرسول ብቻ ሳይሆን عن الخلق أجمعين فضلا من غيرنا الرسول صلى الله عليه وسلم ما استطاع أن يكون له حظ من هذا الهداية. እንኳን አይደለም ሌሎቻችን ነብዩ እንኳን عليه الصلاة والسلام ከዚህ ሂዳያ ድርሻ የላቸውም። ይሄ ሁለተኛው ሂዳያ ነው። ሁለተኛው መምራት መቻል፣ ሁለተኛው መምራት መቻል ያንን ሰው ለሐቁ መግጠም መቻል፣ መወፈቅ መቻል። ይሄ ነብዩም አይችሉትም፣ ሌላውም ሰው አይችለውም። ወላ يقدر عليه إلا الله تعالى كما في قوله تعالى አላህ ማለት ውስጥ እንዳለ إنك لا تهدي إنك لا تهدي አንተ አትመራም አላቸው። ቅድምም ብሎ ነበር ቁርአን ያው ወኢነከ ለተህዲ እኮ ነው ትመራለህ እኮ ነው። አሁን ደግሞ ምን አላቸው? ኢነከ ላ ተህዲ አንተ አትመራም መን አሕበብተ መን ሰውን አሕበብተ የወደድከውን ሰው ሂዳየተሁ የእሱን መመራቱን የወደድከውን ሰው ማለት ነው። የእሱን መመራቱን የወደድከውን ሰው አትመራም። መመራቱን የወደዱት ሰው ማን ነበረ? አያው የወረደበት አቡ ጣሊብ አይደለም? አጎታቸው ነበር እኮ። ካነ ዐለይሂ ሰላቱ ወሰላም ሐሪሰ ዐላ ሂዳየቲህ በሂዳያው ላይ በጣም ነበር የጓጉት፣ በጣም እስከተሰማቸው ድረስ ማለት ነው የእሱ አለመስለም። አላህ ምን አላቸው ታዲያ? ኢነከ ላ ተህዲ አንተ አትመራም አላቸው። አሁን እዛ ጋር ትመራለህ ተብለው ነበር፣ እዚህ ደግሞ አትመራም። ምንድነው ልዩነቱ ሲባል ይሄኛው መወፈቅ ነው። መወፈቅ ሂዳያ በአላህ እጅ ነው ያለው እንጂ በነቢዩ እጅ አይደለም። ማብራራቱም ከሆነ ማስተማሩም ከሆነ ይሄን ሂዳያ ይችላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰዎችም ይችላሉ፣ ሌሎችም ሰዎች ከነብዩ ዓለይሂ ሰላቱ ወሰላም እኩል ባንሆንም በእውቀትም እኩል መሆን አንችልም፣ በማስረዳት ችሎታም አንችልም። አላህ ተባረከ ወተዓላ መርጧቸው ነው የላካቸው። ስለዚህ እንደ ነብዩ ሰለላሁ ዐለይሂ ወሰለም መሆን አይቻልም። በእውቀትም በሁሉም ነገር መሆን አይቻልም። ስነ ምግባርም እንደሳቸው አይደለንም። ሰዎችን እንደሳቸው ሐሊም ሆነን ቻይ ሆነን ማስተናገድ አንችልም። እኛ እኮ አንድ ሁለት ቀን ከነገርነው በኋላ ዞር በል ነው የሚለው፣ ራሱ ጉዳይ። እኔ ከአንተ ጋር ሁሉ የሚጨቃጨቅበት ሰዓትም የለኝም ጉልበትም የለኝም ነው የሚለው አንተ ጋር ልዳረግ።
መልእክተኛው ዓለይሂ ሰላቱ ወሰላም የእሳቸው የዳዕዋ ጥረት ይታወቃል እስከ ድረስ እንደሚሄዱ ማለት ነው። እና ለዛ ነው የሰው አለመመራት ጭንቃቸው ነበር። ኢነከ ላ ተህዲ መን አሕበብተ አላቸው። አንተ የእሱን ሂዳያውን የወደድከውን ሰው ልትመራ አትችልም። መን አሕበብተ የሚለው መን አሕበብተ ሂዳየተሁ ማለት የእሱን መመራቱን የወደድከውን ሰው መምራት አትችልም። ና ወላኪን አላህ የህዲ መን የሻ፣ ነገር ግን አላህ ነው የፈለገውን የሚመራው አለ። ሂዳያን ለማን ብቻ አደረገ? እዚህ ጋር ለአላህ ብቻ። የትኛው ሂዳያ ነው ለአላህ ብቻ የሆነው? ሂዳያ አተውፊቅ ወልኢልሃም ነው። ያንን ሰው የመወፈቅ ሂዳያ ነው። የመወፈቅ ሂዳያ ረሱሉ ሰለላሁ ዐለይሂ ወሰለም በእጃቸው ቢኖር አጎታቸውን ይወፍቁ ነበር ሂዳያ። ነገር ግን የመወፈቅ ሂዳያ የለም እጃቸው ላይ። እጃቸው ላይ ያለው የማስተማር ሂዳያ ነው። ቀናውን መንገድ የማሳየት ነው። ማሳየትና ሰውየውን ልቡን ማስተካከልና በዛ ላይ ልቡ እንዲያምን ማድረግ ችሎታ ይለያያል። ያ የአላህ ስራ ነው። ወዲን الحق ይላል። ዲኑል ሐቅ ማለት ምን ማለት ነው ከተባለ هو العمل الصالح፣ عمل الصالح ነው። ዲን የሚለው ሁለት አይነት ገለጻ አለ ቁርአን ላይ። ዲን ተብሎ ሲመጣ ይመጣላቸዋል። الدين يطلق ዲን የሚለው ቃል ይመጣና ማለት ነው ተፈለገው ويراد به الجزاء ጀዛእ ሊፈለግበት ይችላል። ويراد به الجزاء ካለ በኋላ ምን እያመጣላችሁ ነው? كقوله تعالى مالك يوم الدين። مالك يوم الدين ይመስላል። يوم الدين ማለት እዚህ ማን ነው የተፈለገበት? مالك يوم الجزاء ማለት ነው። የጀዛኡ ቀን ባለቤት ነው። ስለዚህ ዲን የሚለው ጀዛ ወይም ምንዳ በሚለው ቁርአን ላይ መጥቷል። ዲን የሚለው ምንዳ፣ وما أدراك ما يوم الدين ይላል። የውሙ ዲን ምን እንደሆነ ምን አሳወቀ? የውሙ ዲን የውሙል ጀዛ ማለት የምንዳ ቀን ምን እንደሆነ ምን አሳወቀ እያለ ይሄን ለማካበድ ነው። ሳይታወቅ ቀርቶ ሳይሆን ሁሉም ያውቃል የምንዳን ቀን። ግን ያ ቀን ክብደት ስላለው ነው በእስቲፍሃም ያመጣው። ወማ አድራከ ማ የውሙ ዲን፣ የውሙ ዲን ምን እንደሆነ ምን አሳወቀ ይላል። እዛ ያመጣል እኮ ክብደቱን ሊነግረን ነው። የውመ ላ ተምሊኩ ነፍሱን ሊነፍስ ሸይአ፣ አንዲት ነፍስ ለአንዲቱ ነፍስ ምንንም የማትጠቅምበት ቀን ነው። ምንም ማድረግ የማይቻልበት ቀን ነው። ሰው ለሰው ምንም ማድረግ የማይቻልበት ቀን ነው። አላህ ያዘነለት ሰው ሲቀር ማለት ነው። ና ማሊክ የውም ዲን ሲል ያለው ነው። ይሄ እንግዲህ ዲን ማለት ጀዛ ማለት ነው። ወዩጥለቁ ወዩራዱ ቢሂ አልኹዱዕ ወልኢንቂያድ። አንዳንዴ ዲን የሚለው ቃል ምን ይፈልግበታል? ኹዱዕና ኹዱዕ መተናነስ፣ እንቅያድ መጎተት፣ መሳብ፣ መታዘዝ ማለት ነው። መታዘዝ በምን ይገለጻል? ዲን በሚለው ቃል ይመጣል። መታዘዝ፣ መተናነስ ምናምን። አሁን እዚህ ጋር የተፈለገው ምንድን ነው? ረሱልና ዓለይሂ ሰላቱ ወሰላም አላህ ልኳቸዋል። الذي أرسل رسوله ምን አለ? ከላይ ስንጀምር አልሐምዱሊላህ الذي أرسل رسوله ለአላህ ምስጋና ይገባ። الذي أرسل رسوله የእሱን መልእክተኛ የላከ بالهدى ودين الحق አይደል ያለው? بالهدى ምን አልነው? ሁዳ العلم النافع ودين الحق ምን ይመስለናል? አሁን ከሁለቱ ዲን የሚለው يطلق ويراد به ماذا؟ የመጀመሪያው ጀዛእ ويطلق ويراد به الخضوع والانقياد ወይም በሌሎች ዑለሞች አባባል ሼክ ዑሰይሚን ደጋግመው እንደሚናገሩት العمل ويراد به العمل ተግባር መታዘዝ ማለት ነው። عمل ይፈለግበታል። ኸይር እና እዚህ ላይ የትኛው ነው የተፈለገው ከተባለ ሁለተኛው ነው የተፈለገው። ላሸክ ምን ማለት ነው የተፈለገው? አላህ ተባረከ ወተዓላ በምንና በምን የላካቸው ማለት ነው? ቢአልሁዳ ቢልዕልም ናፊዕ ወዲን الحق ሲባል ደግሞ ወአልዓመል ማለት ነው፣ በተግባር። ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ በሁለት ነገር ነው የተላኩት ማለት ነው። አንደኛ ቢልዕልም ናፊዕ፣ ሁለተኛ ቢልዐመል ሷሊህ፣ በጥሩ ስራ በዐመል። በእውቀት ብቻ መገደብ ነብዩ የተላኩበትን የተወሰነውን ጊዜ በቃኝ እንደማለት አይሆንም። በእውቀት ብቻ መገደብ አይሆንም። በተግባር ብቻ መገደብ አይሆንም። ሁለቱንም መቀላቀል ወይም ደግሞ ሁለቱንም መሰብሰብ ግድ ነው ማለት ነው። ወኢዳፈቱ ዲን ኢለል ሐቅ ወደ ሐቅ ዲንን ማስጠጋቱ ሲናገር ዲን አልሐቅ ብሎ ነበር ያስቀመጠው። ይህ ሙዳፍና ሙዳፍ ኢለይህ እና ወኢዳፈቱ ዲን ኢላ الحق من إضافة الموصوف إلى صفته መውሱፍ ወደ ሲፋው የተወሰፈበት ማነው የተጠጋበት አይነት ማስጠጋት ነው። አዲኑ الحق ብለን ብንል እኮ ዲን الحق ስላለ ነው እንጂ አዲኑ الحق ብለን ብንል የራሱ ወስፉ አይደለም፣ የዲኑ ወስፍ ነው الحق የሚለው። ስለዚህም من إضافة الصفة إلى الموصوف ነው ማለት ነው። من إضافة الموصوف إلى الصفة ነው ማለት ነው። ምን ማለቱ الذي أرسل رسوله بالهدى ودين الحق. موصوف من دين، صفة من الحق ነው። الدين الحق ያሳያችሁ። والحق حق የሚለው ደግሞ መስደር حق يحق حق የዚህ حق يحق ለሚለው መስደር ነው። ስርወ ቃል የሚባለው ነው ማለት ነው። ሐቅ ማለት ምን ማለት ነው? ሐቅ ማለት ምን ማለት ነው? بمعنى ثبت ጸና ማለት ነው። ሐቅ ማለት ሰበተ ጸና ማለት ነው። ወወጀበ ያው ነው እኮ ወጀበ ሰበተ ማለት ወይም ወደቀ ማለት ነው። ወደቀ ሲወድቅ እንግዲህ ይሰብታል። ፈኢዛ ወጀበት ጁኑቡሃ እንዳለ ጎኖቿ በወደቁ ጊዜ ማለት ነው። ቁርአኑ ላይ ወጀበ ያለው እዛ ሱረት አልሐጅ። ወضده የሐቅ ተቃራኒ ምንድነው ከተባለ አልባጢል ባጢል ነው። የሐቅ ባህሪው ምንድነው? ሳቢት መሆን ነው፣ ይጸናል። ባጢልስ ተቃራኒ መሆን ባህሪው። ሐቅ ሁል ጊዜ ደምቆ ነው የምታገኘው። በቃ እንደዛው ነው ያለው፣ ሁሌ ደምቆ ነው ያለው። ባጢልስ ብልጭ ድርግም ብልጭ ድርግም ብልጭ ድርግም እንዴ ነው። የሆነ ነገር ሲመጣ ባጢል ላይ ያሉ ሰዎች እንደዚህ ነው የምታያቸው፣ ውር ይላል፣ እዛ ያቆማል፣ ውር እንዳለ ያቆማል። ሐቅ ላይ ያለ ሰው ግን ሁሌ ሐቅ ላይ ነው። መጣ ቀረ ያው ነው። ትዝ ይለኛል የዛሬ አመት እዚችው ወንበር ላይ ይህን ደርስ ስንጀምር ይሄ ነገር ከፊል ሰዎች ስለ ወላ እና በራ ተናግሬያለሁ አይደለም? ከፊል ሰዎች ዛሬ ላይ እየተጫወቱበት ያለ ርዕስ ቢኖር ይሄ ወላ እና በራ ነው። እና ይሄ ወላ እና በራ እንዴት እንዴት እያደረጉት እንዳለ እያያቸው ነው። በዚህ በኩል እነዚህ በዚህ እንደዚህ ድንበር እያለፉ ነው፣ በዚህ በኩል እንደዚህ ብለን ተናግረን ነበር። አሁን ደግሞ መጥቶ ከካፊሮች ጋር የሆነ የሆነ ነገር ሲጀመር ምን ማለት ጀመረ ጃሂሉ? አዎ ድሮም እኮ እናውቃለን፣ አላህ ታውረ ነበር በማለት የት ሄደህ ነበር? ድሮም እናውቃለን። ምንድን ነው ድሮ የምታውቀው? እኛ ሲነገረን አይገባንም። ሲጀመር መጀመሪያ ቁርአን ሐዲስ ነው መያዝ ያለብን እንጂ የሆነ ሰሞናዊ ጉዳይ አንስተን አይሮጥም። ከሰሞኑ ጋር አይደለም መሄድ ያለብን፣ ከቁርአን ከሐዲስ ጋር። ከቻልክ ቁርአንና ሐዲሱን እያመጣህ ከሰሞናዊ ነገር ጋር እንደዚህ እንዲያሳየ መሞከር ነው። ሰሞናዊ ነገሩን እንዲያሳየ መሞከር ነው። ቁርአንና ሐዲስ እያመጣ እንዲያሳየ መሞከር። እሱን ትተህ በሰሞኑ ብቻ እየሄድክ ከሆነ በየሰሞኑ ተቀያይረ ተቀያይረ ተቀያይረ፣ በዛ ሰሞን ሌላ ሰሞን፣ በዛ ሰሞን ሌላ ሰሞን፣ የሚቀጥለው ሰሞን ሌላ ሰሞን፣ እንደዛ ነው የምንሆነው እና አስቸጋሪ ነው። ሐቅ ሐቅ የተባለው ሊአነሁ ሳቢት ስለሆነ ነው እና መልቀቅ የለብንም። ዲን እስላም ከሚለይበት ነገር አንዱ ምንድነው? ሰባት የጸና ነው። ምንም በቃ ወዲያ ወዲህ የሚባልበት ነገር የለም። በዛ ሰሞን የሚወራ ቃል ሌላ፣ በዚህ ሰሞን የሚወራ ሌላ መሆን የለበትም። አንድ ነው በቃ፣ የሚለወጥ ነገር የለም። በተለይ እነዚህ ወሳኝ ወሳኝ የሆኑ ነጥቦቹ ማለት ነው። የሚቀያየረው ፈትዋ ነው። አልፈትዋ ተተጋየር بحسب الأوقات بحسب أوضاع الناس በሰዎች ተጨባጭ በሰዎች ሁኔታ እያየን ፈትዋ ይቀየራል። ና የኢስላም ግን አይቀየርም። እስልምናን እኮ ሊቀይሩ ነው ሰዎች የተነሱ የነበረው ማለት ነው። እና እንደዛ አይደለም። ሐቅ ሁልጊዜ ሰባት ነው የሚጠይቀውና አላህ እንደዛ ያደርገን። هذا وصلى الله وسلم وبارك على نبينا።